ፌርማታ ያጡ ወሲባዊ ንክኪዎች፣ መሐመድ ሰልማን። ተራኪ ናትናኤል። ከመጻሕፍት ገጾች። ሰላም ክቡራትና ክቡራን ውድ ኢትዮጵያውያን አድማጮቻችን፣ እነሆ ከመጽሐፍት ገጾች የተሰኘው ፕሮግራማችን ጀምሯል። ውድ ኢትዮጵያውያን ይህንን ፕሮግራም ስለምታደምጡት ከልብ እያመሰገንን subscribe፣ like፣ share፣ comment ማድረግዎን አይርሱ። ለፕሮግራማችን እድገት የእርሱ አስተያየት በጣም ወሳኝ ነውና። በየዕለቱ በአንበሳ የከተማ አውቶቡስ ከሚጓዙ 450 ሺህ ተሳፋሪዎች ውስጥ ወንበር ላይ ለመቀመጥ የሚታደሉት ሩብ ያህሉ ብቻ ናቸው። በተለይ ሴት ተሳፋሪዎች ከሚደርስባቸው የምቾት መጓደል በላይ ለተለያዩ የወሲባዊ ትንኮሳዎች ይጋለጣሉ። ይህንኑ የታዘበው የአዲስ ነገር ዘጋቢው መሐመድ ሰልማን አውቶቡሶች ውስጥ የኪስ አውላቂዎች ብቻ ሳይሆኑ ሴት ተንኳሾችን በርክተዋል ይለናል። እነሆ ወደ ጽሑፉ። ለነቢል ሐሰን ከእግሩ ቀጥሎ የሚተማመንበት ብቸኛ መጓጓዣ አንበሳ የከተማ አውቶቡስ ነው። ባለፉት 9 ዓመታት በየዕለቱ ጠዋትና ማታ በአንበሳ ተጉዟል። ይህን ያህል ዘመን በደንበኝነት የዘለቀው በአውቶቡሶቹ ምቾት ተመስጦ አይደለም። በሰው ላብ እየታጠኑ መሄድ ማን ይፈቅዳል? አንዳንድ ጊዜ የተሳፋሪዎች መጥፎ የብብት ጠረንና የጫማ ሽታ እንደ ማቅለሽለሽ ሲለው የአውቶቡስ ጉዞ ያንገሸግሸውና በቀረው ብቸኛ አማራጭ ለመጠቀም ይገደዳል፣ በእግሩ። ነቢል ከወራዊው ገቢ አንጻር ታክሲን መጠቀም በአየር የመብረር ያህል ሩቅ ይሆንበታል። 52 ቁጥር አውቶቡስን ባየበት ቅጽበት ልቡ ወከክ ይልበታል። ካልደነገጠ ታመልጠዋለች። ካመለጠችው ስራ አይገባም። ስራ ካልገባ ደሞዝ ይቆረጥበታል። የወር ህይወቱ ተስተጓጎለ ማለት ነው። ስለዚህም ነው 52 ቁጥርን ባየ ቁጥር ልቡ ወከክ የምትልበት። ከሚኖርበት መርካቶ ጭሮ ወደሚውልበት ገርጂ ታቅፋ የምታደርሰውና ምሽት የምትመልሰው 52 ቁጥር አውቶቡስ ብቻ ናት። ነቢል የዕድሜውን ሲሶ በተጓዘበት አውቶቡስ ውስጥ የሚፈጸሙ እንግዳ ክስተቶችን ለመተረክ ሁነኛ ሰው ይመስላል። በእነዚህ ረዥም ዓመታት የአውቶቡስ ጉዞ ላይ ያልታዘበው ምን አለ? በአውቶቡስ ውስጥ የሚጸዳዱ ያልተቆነጠጡ ልጆች አንስቶ እስከ አዛውንት የኪስ ቀበኞች፣ የተመገቡት ሳይዋሃድላቸው ቀርቶ ወደ ላይ እስከሚላቸው ተሳፋሪዎች አንስቶ በሚጥል በሽታ እስከሚሰቃዩ ድረስ በዚያው በአውቶቡስ ውስጥ ተመልክቷል። ከነዚህ ሁሉ ደስ የማይሉ ክስተቶች በላይ ግን በሴቶች ላይ የሚፈጸመው አላስፈላጊ ወሲባዊ ንክኪ ተደጋጋሚ ክስተቶች ናቸው። እነዚህ ንክኪዎች የተለያዩ መልክ አላቸው። ነቢል የሴት ተሳፋሪዎች ቀሚስ ገልቦ እጅን እስከ መስደድ፣ አንዳንድም የሱሪን ዚፕ እስከ ማውረድ የሚደርስ ድፍረት በአውቶቡስ ውስጥ ይታያል ይላል። ይህ ነቢል በየዕለቱ አስተዋልኳቸው የሚላቸው ያፈጠጡና ያገጠጡ የአውቶቡስ ኩነቶች ናቸው። ተራ አሉባልታዎች ሊሆኑ ይችላሉ ብሎ የሚጠራጠሩ ጥቂት አይደሉም። ኢትዮጵያዊ ጨዋነትን አያስቡ። ሆኖም በአውቶቡሱ ዙሪያ ያሉ እንደ ተሳፋሪዎች፣ ትኬት ቆራጮች፣ የአውቶቡስ ሹፌሮችና ትንኮሳው ደርሶብናል የሚሉ ሴት ተሳፋሪዎች በአንድ አይነት ድምፅ ማሰማታቸው የነገሩን እውነትነት ያስረግጣል። ከቀናት በፊት ለእድሳት በተዘጋው ትልቁ የመርካቶ የአውቶቡስ ተርሚናል አቅራቢያ ባሉ ጎዳናዎች ማልደው የተነሱ ተሳፋሪዎች የሚፈልጓቸውን ቁጥሮች ያነገቡ አንበሳ አውቶቡሶች እስኪመጡ ዘርዘር ብለው በጉጉት ይጠባበቃሉ። በግምት ከተሳፋሪዎቹ ግማሽ የሚሆኑት ሴቶች ናቸው። አዲስ ነገር በድንገታዊ ናሙና ዘዴ እዚህ ተርሚናል ውስጥ ካነጋገራቸው ሴት ተሳፋሪዎች 18 የሚሆኑት በጉዞ ላይ በወንዶች አላስፈላጊ ንክኪና ጉንተላ እንደደረሰባቸው ተናግረዋል። አምስቱ ደግሞ በእነርሱ ላይ ሳይሆን በጓደኞቻቸው ላይ ሆነ ተብሎ የተፈጸመ ወሲባዊ ንክኪ እንደደረሰባቸው መስክረዋል። በዚህ ኢ ወሲባዊ ድንገቴ የናሙና ጥናት ከተካፈሉት ውስጥ ጉዳዩን በወሬ ደረጃ ካልሆነ በቀር ጥቃቱ የደረሰበትንም ሰው እንደማያውቁ የገለጹ ሁለቱ ብቻ ናቸው። ስማቸው በዚህ ጉዳይ እንዲጠቀስ ፈጽሞ የማይሹና ላለፉት 21 ዓመታት በአንበሳ አውቶቡስ ውስጥ በሹፌርነት ያገለገሉ አንጋፋ ሹፌር ይህንኑ ኢ ወሲባዊ ጥናት የሚያጠናክርና ከሳምንት በፊት ደረሰ ያሉትን አጋጣሚ ይተርካሉ። ሕፃን ልጇን ወንበር ለያዘች ተሳፋሪ ሰጥታ የቋሚውን ብረት አንቃ ትጓዝ የነበረችው ሴት ከእርሷ ጎን በነበረው ጎልማሳ አግባብ ያልሆነ ንክኪና መተሻሸት ይፈጸምባታል። በዚህ የተደናገጠችው ሴት ቦታ ለመቀየር ስትሞክር ጎልማሳው ሰው ተከትሏት በመሄድ ይባስ ብሎ መቀመጫዋን በወንድነቱ አስደግፎ እንዳልተመቸውና አውቶቡሱ እንደሚወዛወዝ እያስመሰለ ይነካከታል። አውቶቡሱ ፍሬን በያዘ ቁጥር ይበልጥ ይጠጋታል።
በሁኔታው እልህ ተናንቋት የነበረችው የትንሿ ልጅ እናት ተንኳሹ ይሆናል ብሎ ባልገመተው ቅጽበት የአውቶቡሱን መቆም ምክንያት አድርጋ ሰውየውን በጥፊ አስደንግጣ አንገቱን እንዳስደፋችው እኚህ ሹፌር ያወጋሉ። ሆነ ተብሎ የሚፈጸሙ ጾታዊ ንክኪዎችና ትንኮሳዎች በፊትም የነበሩና በስራቸው አጋጣሚ ዘወትር የሚከሰቱ ድርጊቶች እንደሆኑ ለ21 ዓመታት በስራው ላይ የቆዩ እኚሁ አሽከርካሪ ሲናገሩ ጉዳዩ ተራ ዕለታዊ ስሜትን የመወጫ አጋጣሚ እንጂ አስገራሚ ሆኖ እንዳልታያቸው ከሁኔታቸው ለመረዳት አይከብድም። በድርጅቱ ለ10 ዓመታት በሹፌርነት እንዳገለገሉና ስማቸው እስካልተጠቀሰ ድረስ የሚያውቁትን ለመግለጽ የፈቀዱ ሌላው የአውቶቡስ አሽከርካሪ በበኩላቸው ወሲባዊ ትንኮሳዎች በአውቶቡስ ውስጥ በተደጋጋሚ እንደሚያጋጥማቸው ገልጸው ነገር ግን ድርጊቱ የተፈጸመባቸው ሴቶች ፈጻሚውን ቅሌታም፣ ባለጌ ብሎ ከመሳደብ ያለፈ እርምጃ ሲወስዱ እንዳላዩ ይገልጻሉ። ከዚህም ባሻገር አሁን አሁን በመፈቃቀድ የሚፈጸሙ ወሲባዊ ንክኪዎች እየተለመዱ መምጣታቸውንና ለአንዳንዶችም አውቶቡሶቹ ሁነኛ የመነካኪያ ስፍራ እየሆኑላቸው እንደመጣ ያብራራሉ። ረዣዥም ጉዞዎች ለእንደዚህ አይነት ድርጊቶች ተመራጭ እንደሆኑ የሚገልጹ እኚሁ አሽከርካሪ ከአንድ ዓመት በፊት እርሳቸው በያዙት አውቶቡስ ውስጥ የሆነውንና ትኬት ቆራጩ ጭምር ያየውን እንደ አብነት አንስቶ ያወጋሉ። ጥንዶቹ አቅላቸውን ስተው ሁሉን አይነት ድርጊት የሚፈጽሙበት አጋጣሚ ነበር ይላሉ። ከለገሃር እስከ ደብረ ዘይት በምትጓዘው 60 ቁጥር አውቶቡስ ምሽት ላይ የመጨረሻ ወንበር ላይ የሚቀመጡ ጥንዶች ብዙውን ጊዜ አስነዋሪ አካላዊ ንክኪ በተደጋጋሚ ሲፈጽሙ ማየት ብርቅ አይደለም ነው የሚሉት። እነዚህ በመፈቃቀድ ላይ የተመሰረቱ ወሲባዊ ንክኪዎች በተጨማሪም በተማሪዎችም ዘንድ በይበልጥ ይዘወተራል ይላሉ። ነጻነት በላይ ስሟ የተቀየረ ነው። ለ6 ዓመታት ያህል በአንበሳ የከተማ አውቶቡስ ድርጅት ውስጥ በትኬት ቆራጭነት አገልግላለች። በእነዚህ ዓመታት ውስጥ ለወሲባዊ መተሻሸት ሆን ብለው የሚመጡ ተሳፋሪዎች ለእይታ እስከ ማወቅ እንደደረሰች በሙሉ ልቧ ትናገራለች። አውቶቡሱ በሚጨናነቅበት ሰዓት ካልሆነ አይሳፈሩ ትላለች። የእነዚህን ተተናኳሾች አንድ መገለጫቸውን ስታነሳ ትኬት ለመቁረጥ ሲሰለፉም የሚፈቅዷትን ሴት ተከትለው ነው። አውቶቡሱ ከልክ በላይ ሲሞላ ሴት ተሳፋሪዎችን መተሻሸት ይጀምራሉ። የሴቶቹን የምላሽ አዝማሚያ በማየት እስከ መጨረሻው በድርጊታቸው ይገፉበታል። ከአውቶቡሱ የሚወርዱበት ቋሚ የሆነ ፌርማታ የላቸው። ይህን ድርጊት የሚፈጽሙት ብዙዎቹ ጎልማሳዎች ናቸው። ሱስ የሆነባቸው ይመስለኛል ትላለች ሀፍረት የተቀላቀለበት ሳቋን ለመገደብ እየሞከረች። ነጻነት ሙሉ በሙሉ ከመስታወት በተሰራችው ትንሿ የትኬት ቢሮ ውስጥ ሆና ብዙ አስነዋሪ ድርጊቶችን አይቻለሁ ትላለች። ከዓመት በፊት በ3 ቁጥር አውቶቡስ ስትሰራ የገጠማትን ለመግለጽ ግን ጨዋ ቃላትን በመፈለግ ተቸገረች። ሰውየው ሲገባ ጀምሮ ሲቅበዘበዝ አላማረኝም ነበር የምትለው ነጻነት ሰውን ሁሉ አልፎ እኔ ቁጭ ከምልበት ፊት ለፊት miniskirt ካደረገች ሴት ጋር ሲደርስ ቆመ። ረጅም ጃኬት ለብሶ ነበር። ልጅቷን ሲተሻሻት ሌባ መስሎኝ እያየሁት ነበር። አጅሬ ለካ ጣጣውን ልጅቷ ቀሚስ ላይ አጠናቋል። ድርጊቱ የተፈጸመባት ልጅ ጫማዋን አውልቃ ጠፈጠፈችው። አውቶቡሱ ሲቆምለት ግን የምን ተፍረቱን ዘሎ ወረደ። ድርጊቱ የተፈጸመባት ልጅ በአጋጣሚ ስላፈረች ሌባ ነው ብላ ተሳፋሪውን እንደዋሸችው ታስታውሳለች። እኔ ግን የሆነውን ሁሉ ስላየው የሶፍት ወረቀት ሰጥቻታለሁ ትላለች ነጻነት በሀፍረት የቀላው ፊቷን ለመሸሸግ እየጣረች። አብዛኛውን ጊዜ እንደዚህ አይነት ድርጊቶች ሲፈጸሙ ተሳፋሪዎች ይስቃሉ። ጥቃቱ የደረሰበትንም ሆነ ፈጻሚውን በመሳቅ ያሸማቅቃሉ። ነጻነትም አንድ ተመልካች ናት። ያውም ሁሉንም በየአቅጣጫው ለማየት በቂ የሆነ ቦታ ያላት ቁልፍ ታዛቢ። ነገር ግን ነጻነት ሁኔታውን ተመልክታ እንደ ሰው አትስቅም። ሁኔታው ቢያናድዳትም ምንም እርምጃ አትወስድም። እኔ በሰው ስሜት ምን አገባኝ በማለት ትከሻዋን ትሰብቃለች። በአውቶቡሱ ጉዞ እንዲህ አይነት ድርጊት ሲፈጸምባቸው ገፍተው ወደ ሕግ የሚሄዱ ቀርቶ የቃሪያ ጥፊ የሚሰነዝሩትም እጅግ ጥቂቶቹ ብቻ ናቸው። ብዙዎች በተፈጠረው ነገር ሀፍረት ስለሚይዛቸው ዝም ማለት ይመርጣሉ። ይህም ወንዶችን የስሜታቸው ጣሪያ ላይ እስኪደርሱ ድረስ በድርጊታቸው እስኪገፉበት ያበረታታቸዋል። My Fashion የተሰኘና በአንድ ወቅት በእንግሊዝኛ ይታተም የነበረ የፋሽን መጽሔት እንደ አውሮፓ አቆጣጠር በ October 2006 ባወጣው እትሙ ይህንኑ ጉዳይ አንስቶ ነበረ። የአውቶቡስ ላይ ትንኮሳዎች በዳሰሰው በዚህ ጽሑፍ ጥቃት ደርሶባታል ያላትን ገነት ደሴ የምትባል የረጲ አንደኛ ደረጃ ትምህርት ቤት መምህርትን ታሪክ መጽሔቱ አስነብቦ ነበር። ከኋላዬ አንዳች የሚጎረብጥ ነገር ተሰማኝ። በስሜት የተወጠረ የወንድ ብልት ነበር።
የተፈጠረው ሁኔታ አስቀያሚ ነበር። ለካንስ ሰውየው በዚያ ሁሉ ጭንቅንቅ መሃል ተራክቦ ሊፈጽምብኝ እየሞከረ ነበር ማለቷን መጽሔቱ ዘግቧል። 30 ወንበሮች ብቻ ያሏቸው የአንበሳ ከተማ አውቶቡስ በአንድ ጊዜ እስከ 120 የሚደርሱ ተሳፋሪዎችን ይጭናል። ከእነዚህ መካከል 90ዎቹ የሚሆኑት ተሳፋሪዎች እርስ በርስ ተዛዝለው ለመጓዝ ይገደዳሉ። በዚህ ሁኔታ በአንድ ቀን ብቻ 450 ሺህ የአዲስ አበባ ነዋሪዎች በከተማ አውቶቡስ ይመላለሳሉ። የድርጅቱ ሕዝብ ግንኙነት ኃላፊ አቶ ሸዋረጋ ሳህሌ ወሲባዊ ትንኮሳዎች በአውቶቡስ ውስጥ እንደሚፈጸሙ እንደ ግለሰብ በወሬ ደረጃ እንደሚሰሙ ገልጸው፣ ነገር ግን ቢሮአቸው ይህንን በአጀንዳ መልክ አንስቶ እንደማያውቅ ለአዲስ ነገር አስረድተዋል። ይህ የግለሰብ የመብት ጥሰት ነው። የሰው መብት ጥሰት የሚመለከተው ደግሞ አንበሳ አውቶቡስን አይደለም የሚሉት አቶ ሸዋረጋ፣ ሆኖም አንድ ድርጅት ከማንም ይህንን መብት አስከብራለሁ ከሚል አካል ጋር አብሮ ለመስራት ዝግጁ እንደሆኑ ገልጸዋል። በየዕለቱ በ93 መስመሮች ላይ የሚሰማሩ 338 አውቶቡሶች በመጠቀም አንበሳ አውቶቡስ በአንድ ወር ውስጥ ብቻ በአማካኝ 13 ሚሊዮን የሚሆኑ የከተማ ነዋሪዎችን ከቦታ ቦታ ያጓጉዛል ይላል። 2.6 ሚሊዮን ነዋሪዎች በሚኖሩባት ከተማችን ይህ የተገልጋዮች አሃዝ አውቶቡሶቹ የብዙሃኑን ዝቅተኛ ገቢ ያለውን የህብረተሰብ ክፍል የትራንስፖርት ብቸኛ ምርጫ መሆናቸውን ነው። ከዚህም ባሻገር አሃዙ በራሱ ወሲባዊ ትንኮሳዎች ሊጠቁ የሚችሉ የሴቶች ቁጥር ቀላል እንደማይሆን የማስረዳት አቅም አለው። ሆኖም ግን ጉዳዩ የማንንም ትኩረት ያገኘ አይመስልም። የአዲስ ነገር ዘጋቢ ለዚህ ጽሑፍ ማሟያ በሴቶች ጥቃት ላይ ወደሚሰሩ የኢትዮጵያ ሕግ ሴቶች ባለሙያ ማህበር ጨምሮ አራት መንግስታዊ ያልሆኑ ድርጅቶች ቢሮ ጎራ ብሎ ነበር። ጉዳዩን አንስቶላቸው የሁሉም ምላሽ ግን ከሲባል እንሰማለን ያለፈ አልነበረም። ጥቃቱ ደርሶብናል የሚል አመልካች መጥቶባቸው አያውቅም። በእርግጥም ከዚህ በእጅጉ የከፋ ወሲባዊ ጥቃት በየደቂቃ በሚፈጸምባት ሀገር የአውቶቡስ ውስጥ ትንኮሳ ቀላል ተደርጎ መታሰቡ እምብዛም ላይገርም ይችላል። ነቢል ሐሰን ዛሬም ድረስ በትንሽ ሳንቲም አድርሰው ለሚመልሱት አውቶቡሶች ከፍ ያለ ክብር ይሰጣል። በጫማ ሽታና በላብ የታወቁ መልካም ያልሆኑ ጠረኖች እየማገ የጾታና የኪስ ቀበኞችን እየታዘበ ኑሮ እስኪሻሻል በ52 ቁጥር አውቶቡስ እንደተጓዛለ። ነቢል ፌርማታው ሲደርስ መውረዱ አይቀርም። ፌርማታ ያጡ ወሲባዊ ትንኮሳዎች ግን ይቀጥላሉ። በነገራችን ላይ አድማጮቻችን፣ ይህ ዘገባ ታህሳስ 11 2001 ለአንባቢ በአዲስ ነገር ጋዜጣ ላይ ደርሶ የነበረ ሲሆን እዚህ ላይ የተገለጹት ቁጥሮችም በጊዜው የነበረውን የአዲስ አበባ ሁኔታ የሚገልጽ መሆኑን እንድትረዱልን እንጠይቃለን። አድማጮቻችን፣ እስካሁን አብራችሁን ስለቆያችሁ ከልብ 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 እናመሰግናለን። ውድ ኢትዮጵያውያን፣ የእርስዎ አስተያየት ለእኛ በጣም ጠቃሚ ነውና አስተያየቶቻችሁን comment ላይ እንድታሰፍሩልን እየጠየቅን በቀጣይ እንደምንገናኝ ከወዲሁ ቃል እገባለሁ። Like፣ subscribe፣ comment፣ share ማድረጎን አይርሱ። እናመሰግናለን።